አቶ ደመቀ መኮንን መንግስት ወደ ትግራይ ክልል የሚላኩ ሰብአዊ እርዳታዎችን ለማሳለጥ እየተደረገ ከሚገኘው ሁሉን አቀፍ ጥረት በተጓዳኝ አሸባሪ ህወሓት ለጥፋት ዓላማው ሊጠቀምባቸው የሚችሉ ቁሳቁሶች እንዳይተላለፉ በትኩረት እንዲሰራ አሳስበዋል። በሽብር ቡድኑ ህወሓት ወረራ ምክንያት የአፋር ህዝብ ከ1 ሚሊዮን በላይ የሚሆኑ ተፈናቃዮችን ይዞ መንግስት ለትግራይ ህዝብ ሰብአዊ እርዳታ ለማቅረብ እያደረገ የሚገኘውን ጥረት ተፈጻሚነት ያሳየው ቀና ትብብር የሚደነቅ መሆኑን አውስተዋል። ለዚህም በየደረጃው የሚገኙ አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ሌሎች የማህበረሰብ መሪዎች እንዲሁም የክልሉ ነዋሪዎች ሊመሰገኑ ይገባል ነው ያሉት።
በቅድሚያ የአፋር ህዝብ፣ የአካባቢው ነዋሪ ብዙ እንግልት፣ ብዙ ጥቃት፣ ሞት፣ ስደት፣ ሁሉንም ግፎች ደርሶበት ግን ደግሞ ለትግራይ ወንድሞቹ እህቶቹ የእርዳታ አቅርቦቱ እንዲሳለጥና እውን እንዲሆን ያሳየው ትብብርና ኃላፊነት ራሱ ህዝቡ እየተቸገረ ያደረገው አስተዋጽኦ በጣም ትልቅ አስተዋጽኦ ነው። ለዚህ እውቅናና አክብሮት አለን።
መንግስት በተለያዩ ክልሎች በሰው ሰራሽና የተፈጥሮ አደጋዎች ምክንያት የተጎዱ ወገኖች ሰብአዊ እርዳታ ለማድረግ ከተለያዩ ባለድርሻዎች ጋር በመሆን ለመደገፍ በትኩረት እየሰራ መሆኑንም አብራርተዋል። ከዚህም ውስጥ ለትግራይ ክልል ነዋሪዎች የሚደረገው ድጋፍ አንዱ መሆኑን ገልጸው ለተጎጂዎች ያልተገደበ ሰብአዊ እርዳታ አቅርቦትን የበለጠ ለማሳለጥ ከዓለም ምግብ ድርጅትና ሌሎች አጋሮች ጋር በቅንጅት እየተሰራ ነው ብለዋል።
የክልሉ መንግስት ከዚህ አኳያ ከአካባቢ ሽማግሌዎች፣ የጎሳ መሪዎች ጋር በመወያየት ሁኔታውን ለማሳለጥ የተሰራው ስራ በጣም ጥሩ ነው። ዞሮ ዞሮ እኛ እንደ መንግስት በየደረጃ ያሉ አካላት ትግራይ ውስጥ ያለው ህዝብ ወገናችን ከእለት እርዳታ አቅርቦት ጋር በተያያዘ ያንን ማሰብና ተደራሽ እንዲሆን ማድረግ ማመቻቸት ያስፈልጋል። ምንም እንኳ ያ resource ለተለያየ ዓላማና ለተለያየ